ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም እንኳን በሰላም መጣችሁ። ዛሬ እንግዲህ ጸጉሬን የምታጠብበት ቀን ስለሆነ ከመታጠቤ በፊት ርዕሱ ላይ እንዳያችሁት ኮኮናት ቅባትን እንዴት እንደምቀባና ለጸጉሬ ያለውን ጥቅም አካፍላችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻው አብራችሁኝ ቆዩ። ጸጉሬ ደረቅ እያለ ቀጥታ ወደ መታጠቢያ ሄጄ ከመታጠቤ በፊት እቤት ያለኝን ቅባት ወይም ደግሞ ልክ ዛሬ እንደማደርገው የኮኮናት ቅባትን ስቀባ በጣም በጣም ነው የሚመቸው። ኮኮናት ቅባት እንግዲህ እንደምታውቁት ከተፈጥሮአዊ ቅባት ከሆኑት ውስጥ አንዱ አሪፍ የሚባለው ቅባት ነው። ለጸጉርም ለቆዳም በጣም ለብዙ ሰዎች ይመቻል። ለኔ ለጸጉሬ ይመቸኛል፣ በጣም ነው የሚስማማኝ። እንዴት እንደምቀባ እንግዲህ አሳያችኋለሁ። ኮኮናትን የምገዛው ለምግብ የሚሆነውን ማንኛውም አይነት organic የሆነ ብዙ ጊዜ Whole Food Market ነው የምገዛው። ግን የትም ይሁን ብቻ organic የሆነ ኮኮናት ብትገዙ ጥሩ ነው ብዬ አስባለሁ። ሌላ ነገር ያልተጨማመረበት። እንደዚህ ሳታቀልጡ መቀባትም ትችላላችሁ። እኔ ግን ልክ እንደ hot oil treatment ነገር ነው የማደርገው። በሞቅ ባለ ውሃ ላይ አስቀምጬ በደንብ ካቀለጥኩት በኋላ መፍላት የለበትም ግን ሞቅ ሲል ጥሩ ነው። እንደዚህ አሪፍ ሆኖ ከቀለጠልኝ በኋላ ጸጉሬን እከፋፍልና መጀመሪያ ላይ አናቴን ነው መቀባት የምፈልገው። አናቴ ላይ በደንብ focus አርጌ ሁሉንም አናቴ ላይ ሁሉም የጸጉሬ ቆዳ ላይ እንዲዳረስ ማሳጅ እያደረኩኝ ቀባዋለሁ ማለት ነው። ይህን ያህል ቅባት ማፍሰስ አይጠበቅባችሁም። እኔ ዝም ብዬ ነው እያባከንኩ ያለሁት። ዋናው ቆዳችን ላይ ከደረሰ ብዛቱ ምንም ጥቅም የለውም፣ just ማባከን ነው ብዬ ነው የማስበው። ግን ቆዳችን ሙሉ ቆዳችን መዳረስ አለበት። በደንብ ማሳጅ እያደረግን መዳረስ አለበት። ከዛ ውጭ ግን ስለበዛ ወይም ስላነሰ ምንም ያን ያህል ልዩነት የሚያመጣ አይመስለኝም። በዚህ አጋጣሚ ኮኮናት ቅባት ለጸጉራችን የሚሰጠንን ጥቅም ብነግራችሁ ደስ ይለኛል። እንግዲህ ጥናቶች እንደሚያሳዩት ከሆነ ጸጉራችን በጣም ደረቅ እየሆነ የሚያስቸግረን ከሆነ እና ደግሞ የጭንቅላታችን ቆዳው በጣም ደረቅ ሆኖ ትንንሽ ብናኝ ነገሮች የሚወጡብን ከሆነ ኮኮናት ቅባት የመጀመሪያ ምርጫችሁ ሊሆን ይገባል። ይህን እኔ ራሴ አይቼዋለሁ፣ እርግጠኛ ነኝ። ጸጉሬ በጣም ንጹህ ሆኖ ቆዳዬ ንጹህ ሆኖ ግን አናቱን እንደዚህ ጸጉሬን ከፍዬ ቆዳዬን ስነካው ብናኝ ነገሮች በጣም ያስቸግሩኝ ነበረ። ይህን ነገር አጥፍቶልኛል። እናንተም እንደዚህ የሚያስቸግራችሁ ከሆነ ኮኮናት ቅባት ብትሞክሩት በጣም ጥሩ ነው። ሌላውና በጣም ደስ የሚለው ነገር ደግሞ ኮኮናት ቅባት ለሁሉም አይነት የጸጉር type መሆን ይችላል። በተለይ ደግሞ ጸጉራችሁ የሚሰባበርባችሁ ከሆነ እንዲሁም በጣም ደረቅ የሚሆንባችሁ ከሆነ ወይም ደግሞ ጸጉራችሁ ቀለም የተቀባ ከሆነ ኮኮናት ቅባትን ብትቀቡ በጣም ብዙ ጥቅሞችን ታገኛላችሁ። ሌላው ከአሁን በፊት የማላውቀው የነበረው ነገር ብዙ ጊዜ የኑሮ ሁኔታችን ወይም የስራ ሁኔታችን ለፀሐይ የሚያጋልጠን ከሆነ ጸጉራችን በፀሐይ እንዳይጎዳ ኮኮናት ቅባት በጣም ይከላከልልናል። እንግዲህ ምን ያክል እውነታ እንደሆነ አላቅም፣ ግን search ሳደርግ ያገኘሁት ነገር ነው። ምናልባት እናንተም የስራ ሁኔታችሁ ለፀሐይ የተጋለጠ ከሆነ ኮኮናት ቅባትን ብትሞክሩ ሊያስተካክልላችሁ ይችላል ብዬ አስባለሁ። እንዳያችሁት ቆዳዬን በደንብ አርጌ ከቀባው በኋላ ማሳጅ ካደረግኩ በኋላ ቀጣይ የማደርገው ሙሉ ጸጉሬ መቀባት አለበት። እንዲህ ቆዳችሁን ብቻ ቀብታችሁ መተው የለባችሁም። ጸጉሬ ከጫፍ እስከ ጫፍ ያለውን በደንብ አርጌ ቅባት እቀባና እንደዚህ ሳበጥረው ምናልባት ያልደረሰው ካለ እኔ ስቀባ ካላዳረስኩት ስናበጥረው ደግሞ ወደ ሁሉም ጸጉራችን ቅባቱ የመዳረስ አቅም ይኖረዋልና እንደዚህ አርጋችሁ በደንብ ቀብታችሁ ጸጉራችሁን በተለይ ደግሞ እንዳትረሱ የፊታችሁን ከኋላ ያለውን ቆዳችሁን ጸጉራችሁን መቀባት አለባችሁ አብራችሁ። እንደዚህ እቀባና ቁጥርጥር አንድ ላይ ሁሉንም ሰርቼ አስይዘዋለሁ። አስይዤ በላስቲክ በላስቲክ ሸፍኜ ለተወሰነ ሰዓታት አቆየዋለሁ። ሰዓቱ እንደናንተ ምርጫ ነው። እኔ ቢያንስ ከ30 ደቂቃ እስከ 8 ሰዓት ማቆየት ትችላላችሁ ብዬ አስባለሁ። እኔ ብዙ ጊዜ ማቆየው ለ1 ሰዓት ወይ ለ2 ሰዓት ነው። ዛሬም የማደርገው ለ2 ሰዓት ወይም ከ1 ሰዓት በላይ ወይም ደግሞ እስከ 2 ሰዓት ባለው ውስጥ ላቆየው እችላለሁ። ከዛ በኋላ ሁሌም እንደምንታጠበው የምንፈልገውን ወይም ያለንን ሻምፑና conditioner በመጠቀም ወደ መታጠቡ እንሄዳለን ማለት ነው። እንግዲህ ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። በመጨረሻ ደግሞ ማለት የምፈልገው ፀጉራችን አንደኛ እግዚአብሔር ጥሩ ፀጉር ሲሰጥ ነው መጀመሪያ፣ ሁለተኛ ደግሞ ፀጉራችን የውስጣችንም ቦታ በጣም ዋጋ አለውና ለፀጉራችን ከማድረጋችን በፊት ውስጣችን በደንብ መንከባከብ አለብን። ውስጣችንን የሚረብሹ ብዙ ነገሮች ሊኖሩ ይችላሉ። እነዛ ነገሮች ደግሞ ፀጉራችንንም አብረው ስለሚጎዱ መጀመሪያ ውስጣችንን፣ አይምሯችንን ከብዙ ነገሮች ለመከላከል ወይም ጤናውን ለመጠበቅ መሞከር ብንችል ጥሩ ነው። ከዛ በኋላ ፀጉራችንም ምንም ነገር ራሱ ባንቀባው የውስጣችን ሰላም መሆን፣ የውስጣችን መረጋጋት፣ የውስጣችን ጤንነት ለፀጉራችን ትልቅ ዋጋ ስላለው ፀጉራችን ላይ ያንን ሰላም፣ ያንን መረጋጋት፣ የውስጣችንን ጤንነት ፀጉራችን ላይ ማየት እንችላለን ማለት ነው። እና እንደ ሰው ያው ብዙ ነገር ልትሞክሩ ትችላላችሁ፣ ግን ከዛ ደግሞ ዋናው ነገር ደግሞ እንዳልኳችሁ የውስጣችንን ጤና በቻልነው ባለን ነገር ብንጠብቅ በጣም ጥሩ ነው ብዬ ተስፋ አደርጋለሁ። እንግዲህ የዛሬው ቪዲዮ ይህን ይመስላል። ትወዱታላችሁ፣ ይጠቅማችኋል ብዬ ተስፋ አደርጋለሁ። ከወደዳችሁት ለጓደኛ ለቤተሰብ ማካፈል እንዳትረሱ። በሌላ ቪዲዮ በሌላ ስራ እስክንገናኝ ድረስ በሰላም ቆዩ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና እንደምትሆኑ ሁሌም እመኝላችኋለሁ። ሰላም ለሰው ልጅ በሙሉ ይሁን። ሰላም ቆዩ። ቻው።